ተወዳጇ እንግዲህ ብዙ ነገር ነች፣ ሁለገብ ነች። ሜሮን ጌትነት ከባሉ ጋር በተገናኘ ዜና ያለችው ሌላ እውነት የለኝም አዲስ መጽሐፏን በእናታችሁ አንብቡት። በጣም የሚገርም። ሜሪንማ እንዲህ አልፋታትም። ምክንያቱም በጣም የምትወደውን አንድ ሰው አገናኛታለሁ። እሱን አይተን እንመለስ አይደለ? በጣም የምትወደው ማለት ነው። ማን ነው? ከዚህ ስትወጪ በኢትዮጵያ ስንት ነበር አቆጣጠሩ?
2006።
2007፣ 8፣ 9 ምናምን እኮ አልኖርሻቸው።
የለም፣ አይገርምም? የለም፣ 2006 ሄድኩ።
ነይ እስኪ።
ከዛ 2007 አሁን እኔ ግጥሞቼን ጽፌ ወደ አማርኛ ወደ ዓመተ ምህረት ለመቀየር 2009 2010 ስትለኝ 2010 ብዬ ጽፌ አላውቅም። አልኖርኩ፣ አይገርምም? የኖርኩት ሁሉ አይመስልም።
እነዛን ዓመታት አልኖርሽባቸውም እዚህ ማለት
እኔ እንዳልኖርኳቸው ነው የምቆጥራቸው።
ያው እንግዲህ ሜሪ ያልኖረችባቸው ዓመታት ነበሩ አዲስ አበባ ውስጥ። አዲስ ዓመትን ስታከብሪ ከስንት ዓመት በኋላ ማለት ነው?
10 ዓመት በኋላ።
ከ10 ዓመት በኋላ።
አዎ።
Wow! That's amazing.
እግዚአብሔር ይመስገን።
ከ10 ዓመት በኋላ ለሀገሯ በቅታለች። ቡና እንጠጣ ብዬ እኮ ነው።
እንደ በደስታ።
አዎ። ያው እስኪ እንግዲህ በዛው ቡና እንጠጣ ብለን Wild Coffee ይዤሽ መጥቻለሁ። ይኸውልሽ እንግዲህ ቡና ትወጃለሽ?
አዎ እወዳለሁ። እንዴ!
ቡና ይጠላል?
ያለ ቡና እንዴት ይሆናል? በጣም።
ያለ ቡና እንዴት ደስ ይላል። Wow! እዚህ እስቲ ቁጭ እንበልና ሻይ ቡና እያልን ያው እንግዲህ ቡና እንጠጣ ብዬ ነው። እሺ፣ እንዴት ነው? ሰላም ነው? ደስ ይላል።
ቡና ትወዳለህ?
በቀን ሶስት አይደለ መደበኛው?
አቤት፣ አቤት።
13 በጣም።
አቤት አቤት። እኔ አንዴ ነው የምጠጣው፣ ሁለት ሲኒ በቃ።
ግጥም ከመጻፍሽ በፊት ምን እንደምትጠጪው ብዙ ጊዜ? ዝም ብዬ ሳስብ በጣም ግጥሞችሽ ኃይለኛ ስለሆኑ ብዙ ጊዜ Red Bull የምትጠጪው።
ግጥም ጋር ምንም እንዲህ ብዬ በቡና ንቃት ምጽፈው ይመስለው።
አይ፣ አንድ ያየሁት ጁስ አለ፣ አይተሽዋል?
የቡና ጁስ?
የቡና ጁስ አይደለም። ቆይ ላሳይሽና ከዛ ለዘመናት እኔ ስወስደው ነበር። አሁን አሁን አቁሜዋለሁ። ለዘመናት ሰይፉ የሚጠቀመው የእኔ ጁስ ይሄ ነው።
እስቲ seriously ተሰርቶ ነው የእውነት አለ?
እኔ ምን አውቃለሁ እንግዲህ መጨረሻው
እና Green Power ነው የሰርተውት ነው የእውነት እየታሰበ ነው።
እኔ ዝም ብሎ ስላየሁት ነው።
ይችላል።
ምን አለበት ይሄ ቢኖር ያኔ እኮ አንልም ነበር እያልኩ። ያው እንግዲህ ሰይፉ በኢቢኤስ ስቱዲዮ ነበርን፣ ድንገት መተናል። ቡና እንጠጣ ብለን ነው።
ደስ ይለኛል።
ሰላም ነው በተረፈ?
ሁሉ መልካም።
የምትወጂው በዓል የትኛው ነው? በጣም።
ሁሉም የየራሱ ነገር አለው።
በተለይ?
ገና ደስ ይለኛል።
ለምን?
የክርስቶስ ውልደት ስለሆነ።
አዲስ ዓመት ነው ከ10 ዓመት በኋላ አዲስ አበባ ላይ።
አዎ።
ኦ፣ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁኝ፣ እንኳን ደህና ቆየኝ።
በጣም የምትወጂው የሰውነት ክፍልሽ?
እኔ?
የምትኮሪበት?
እንጃ፣ I mean ስለ ሰውነት ክፍል
አስበሽ አታውቂም?
ይሄ የተለየ የሰውነት ክፍሌን እወደዋለሁ የምለው ነገር የለኝም። ጥርሴ ደስ ይለኛል።
አዎ፣ ለምን?
ብዙ ሰው ፈገግታዬን ሳቄን ይወደዋል። የሳቅ ምንጭ ስለሆነ፣ ጥርሴ እዚህ ጋር ብልስ ስለሆነ።
እዚህ ጋ ብዙ ሰዎች እንደውም የአዳማ ልጅ ትመስያቸዋለሽ።
ነኝ እኮ።
ኦ።
ናዝሬት አድጌያለሁ። ከዛ ነው ጥርሴን የያዝኩት።
ነው እንዴ? በጣም የምትወጂው የእድሜሽን ክፍል ማለት ልጅነት፣ መሀል ላይ ወይስ አሁን ያለሽበት?
ከ17 ዓመቴ ጀምሮ ያለውን።
ያለውን በጣም።
አዎ፣ ይሄ የሮጥኩበት የሰራሁበት ግን ሁሉም ነው እንዴ እናት ሲሆንኩበት፣ ያኛው ግን በጣም ደፋር 17 ዓመቴ ይሄ ኮሌጅ የነበርኩበት እሱ በጣም የተለየ ደስ ይለኛል።
በፓኬጅ ሁሉንም ነው ታዲያ?
በለው በቃ ያው ነው እኮ፣ አሁንስ ልጅነቴ ላይ አይደለው እንዴ?
ፈንድተሽ ታውቂያለሽ?
ከምን አንጻር?
በቃ አሁን fire age ላይ።
አይ ሁሉን ልሞክር ነው የምትልበት ላይ አዎ።
ሞክረሽ ማቆም ያልቻልሽው ሱስ አለ?
የምንም ሱስ የለብኝም።
ተይ እንጂ።
እውነት የምንም።
ከግጥሞቹ በፊትም ምንም ነገር የሚደረግ የለም ከአንድ ስኒ ቡና ውጭ?
ቡና እሱም በሱስ ደረጃ አይደለም። በቃ ደስ ስለሚለኝ ስለምወደው አደርገዋለሁ እንጂ ሱስ የምንም ሱስ የለብኝም። የምንም።
በህይወትሽ ውስጥ ሰዎች አሉ በጣም፣ ለምሳሌ በአብረሽ የሰራሻቸው፣ እንደውም ቆይ እስኪ አዎ፣ ፎቶዎች ላሳይሽ።
ጌትዬ።
ጌትነት እንየው። ብዙ ጊዜ አባትሽ ነው ይባላል።
አዎ፣ የሙያ አባቴ ነው። እጅግ በጣም ማከብረው የምወደው ጋሽ ኪሮስ የሙያ አባቴ ነው። እንደዚህ ቀጥ ፊት ለፊት ተገናኝተን የመስራት እድል አላገኘንም፣ ግን መድረክ ሲመራ እንዴት አብረን ስንመራ እንዴት መልካም ጊዜዎች ነበሩ መሰለ ጋሽ ኪሮስ። ተስፉ ብርሃኔ፣ ተስፉዬ ወዳጄ፣ ከተስፉ ጋርማ ምን በቃ ጥርሳችንን አብረን መንቀል ነው የቀረን።
እነዚህ ሁሉ በህይወትሽ ውስጥ የሆነ የሆነ ቦታ አላቸው።
አዎ።
ቲያትር መስራት የጀመርሽው ወይም ደግሞ ተከታታይ ቲቪ ድራማ መስራት የጀመርሽው ከማን ጋር ነው?
ድራማ ቴሌቪዥን መስራት የጀመርኩት ከሰለሞን አለሙ ጋር ነው። አገር ፍቅር መድረክ ላይ ሴት ደራሲያን ማህበር ግጥም አቀርብ ነበር እና እዛ ላይ ግጥም አቀራረቤን አይቶ በጣም act ማድረግ ትችያለሽ ጎበዝ አለኝ። ትምህርት ቤት እያለን ክበባት ውስጥ ምናምን ሰራ ነበር ድራማዎች፣ ግን በቴሌቪዥን የተላለፈ የመጀመሪያ መስኮት የሚባል ፕሮግራም ትዝ ይላል። አዲስ አበባ መስተዳደር ኢቲቪ2 ላይ፣ እዛ ላይ አንዲት cast ሰጠኝ። በጣም ደስ አለኝ። ተጫወትኳት፣ ቆንጆ ሆነች። ከዛ መጀመሪያም የቴሌቪዥን ድራማ ያሰራኝ እሱ ነው፣ ሰለሞን አለሙ። ከዛ ደግሞ ተከታታይ ደግሞ አራት ክፍል ያለው ሹፌሩ የሚባል በጣም ተወዳጅ ድራማ ነበረ። እሱ ላይ cast አደረገኝ። እሱ ደግሞ በጣም ስለተወደደ ወደ ፊልም አደገና ወደ ሲኒማ script ሲቀየር ያችኑ character ደግሞ እንደገና አሳደገና cast አደረገኝ። የመጀመሪያ ፊልሜንም የሰራሁት ከሰለሞን አለሙ ጋር ነው። የመጀመሪያ የቴሌቪዥን ድራማ የሰራሁት፣ ተከታታይም ድራማ የሰራሁት ከሰለሞን አለሙ ጋር።
ባቅ ኖሮ ሰለሞን አለሙን እጠራው ነበር፣ ግን አሁን surprise ማድረግሽ ከሶስቱ መሀል አንዱን ነው።
ማናቸውም ለእኔ ወዳጆቼ ናቸው። ደስ ይለኛል ማን እንደሆነ።
ጌትነት እንየው ብዙ ጊዜ አባትሽ ነው ይባላል፣ አባትሽ አይደለም። ኪሮስ አለማየሁ በቀጥታ ባትገናኙም አንድ ተከታታይ ድራማ አብራችሁ ሰርታችኋል።
አዎ ሰርተናል። መድረኮችም አብረን መርተን እናውቃለን።
ኦ፣ ተስፉ ብርሃኔ ደግሞ ተከታታይ ብዙ
ረጅም ዓመት ቲያትር ሰርተናል፣ ድራማ ሰርተናል። አዎ በጣም ብዙ acting አብረን ብዙ ሰርተናል።
ስለዚህ ዓይንሽን ጨፍኝና ማን እንደሚመጣ አብረን እናያለን።
ደስ ይለኛል።
እንግዲህ ከሶስቱ ጠብቂ።
እሺ።
ጨፍኛ አይኗን። ይሄ ደስ ይላል፣ ደስ ይላል። ይሄኛው በጣም ወይኔ ወይኔ ባቅ ኖሮ።
በዲኤምቪ አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902222225። ሆሴ ሪል ስቴት ከቃል በላይ።
ጤና ይስጥልን፣ ጤና ይስጥልን። ሰይፉ ሾው እንዴት ናችሁ? ያው እንግዲህ ሜሪን የዛሬ 11 12 ዓመት አካባቢ ነው ያገኘኋት። ተገናኝተን አናውቅም። እስቲ እናንተ ጋር እንደሆነች ሰምቻለሁ። እስቲ ላውራት። እንግዲህ ምን አይነት ስሜት እንደሚሰማት አላውቅም። ፊቴን ልሸፍን መሰለኝ። ጤና ይስጥልን፣ ጤና ይስጥልን። ሜሪዬ እንኳን ደህና መጣሽ። ነፍሴ ደህና ነሽ?
አንተ
አለሽ።
አይገርምም?
ተለውጧል በጣም፣ ለነገሩ በጣም ተለውጧል።
በስመ አብ፣ በስንት ዘመን በ13 12 13 እንደዛ ጋር 14።
አይበልጥም? ረጅም ጊዜ እዚህም እያለ
እስቲ እስቲ እስቲ።
ከሶስት ሰው ትመርጫለሽ ብሎ እኔ ጋሽ ኪሮስ ነው የጠበቀኝ።
በስመ አብ፣ በስመ አብ።
ሶስት ሰው አስቀመጥኩላት። ብዙ ጊዜ አባቷ ነው ስለሚባል ጌትነት እንየው፣ ኪሮስ አብሯት ስለሰራ ወይም ደግሞ ተስፉ ብርሃኔ፣ ከሶስቱ አንዱ surprise ጠብቂ አልኳት።
Okay አግኝቼ
እኔ ግን ድሮ ከመጀመሪያው ጀምራችሁ አብራችሁ ፊልም እንደሰራችሁ ስለማቅ surprise ኤን ደብቄው ነበር። ተሳክቶልኛል። ተሳክቷል።
በጣም።
እንዴት ነሽ?
እግዚአብሔር ይመስገን። እንዴ በጣም እኮ ባለውለታዬ እኮ ነው።
ልጅ ሆናችሁ የተገናኛችሁ
አገናኘን።
መድረክ ላይ ያወጣኝ ሰው ታዲያስ?
አብራችሁ ፊልም የሰራችሁ
አንገናኝም መታም እኮ ቢገርም ተላልፈናል።
አዎ ይገርማል። እዚህም ሆኜም እኮ አልተገናኘንም ማለት ወደ ኋላ ሄደ፣ አንተም አልነበርክም።
እኔ አልነበርኩም። ከዛ ደግሞ አንዴም መተሽ አላገኘሽኝም። ያ ከፍቶኛል ያኔ።
ሶልያ አውቃለሁ። በጣም በጣም አጭር ጊዜ ነበረ፣ ስራም ላይ ስላልነበርኩ።
ስለ ሜሪ ህይወት ወደኋላ ስመለስ መስኮት የሚባል የቲቪ ፕሮግራም ነበረ። እዛ ላይ አብራችሁ በመስራት የቲቪ ተከታታይ ድራማ ህይወቷ እንደጀመረ ገባኝ። ከዛ ደግሞ አንድ ላይ በጋራ የሰራችሁት ፊልም ትዝ ካላችሁ አንድ እድል፣
አዎ።
እንደውም ማስረጃ ይዤ እኮ ነው አሁን ዛሬ የተገናኘ ነው።
ይታይ።
ብዙዎች በጊዜው ያው ወንድምና እህት እንደሆናችሁ እኔ ያውቃለሁ። ግን የሰርግ ፎቶ በጊዜው በሰራችሁት ፊልም የተነሳ ሰዎች ጋር ነበርና ያን የፈመሳችሁበትን ጊዜ ታስታውሱታላችሁ አይደል?
እንዴ አዎ።
97 98 እስከ 2000 በደንብ ነበር።
አዎ።
አዎ፣ በደንብ ነበር
አንድ እድልን 98 ነው የሰራ ነው፣ 99 ነው የወጣው።
97 ሰባት ነው።
97 የጀመርነው ይገርማል።
97
ምክንያቱም አሁን ይሄን ፎቶ ሳየው ጭራሽ ፊልሙ ላይ አብራችሁ መጀመሪያ ለተመልካች ላሳይና ተጋብታችሁ ነበር።
በሰው ሰርግ አዎ።
የሰው ሰርግ ሰብራችሁ።
ተናገር።
አዎ፣ የጓደኛዬ ሰርግ ነበር ተፌ። እዛ ላይ ሚዜ ነበርኩ። አስፈቅጄ ነው እኛ ራሳችን ሙሽራ ነው። Finally ግን ገላመጠኝ ዞር ብዬ ሳይ ሰርጉን እኮ የኔ ነው ያንተ ድራማ ነው አውጣልኝ።
እውነት እኮ ነው።
ቆይ።
ሙሽሮቹ ቁጭ ብለው እኛ ኬክ ጋር ወጣን ለመቀረጽ እና ሰው ግልብጥ ብሎ ወደ ኬኩ መጣና እኛ በቃ
ኬኩን የእውነት ልትቆርሰው እጇን ይዤ አስበው ኬክ ምን አይነት ውድ እንደሆነ ያኔ።
ይገርማል በጣም።
አሁን ሆሊውድ ቢሆን የራሱን ሰዎች አምጥቶ የራሱን ኬክ አድርጎ፣ ያ እንግዲህ የዛሬ አስራ ምናምን ዓመት ነው። ወጪም ለመቆጠብ ነው።
ዲድ ብር
የለንም እንጂ ኬክ እንቆጥበዋለን።
በፊት እኮ ጃኬቷን እስቲ አውልቃ ትልሃለሁ ልስራባት ትልሃለህ። Continuity ይኖራል። አልሰጥህም ይልሃሉ። ከዛ በኋላ አንድ አለች አንድ ጃኬት ይሆናል እየበረደ አረ ጃኬቱን ነው ስልክም ብዙም የለም።
እውነት ነው።
ያው ያኔ ተደጋግፈ ነበር ስራ የምትሰራው።
ፍቅር ነው ያለን፣ ለሙያው ያለን ፍቅር። የመጀመሪያ ፊልም ነው አይደል? ከዛ በፊት አልሰራህም።
ለእኔ መጀመሪያ።
ለአንቺም እንደዛው።
ለእኔ የመጀመሪያ ፊልሜ ነው።
የመጀመሪያ።
የቴሌቪዥን ድራማ ሰርተናል፣ አጫጭር፣ ቅድም ያልኩ የመስኮት ላይ። ከዛ ውጭ ይሄ መጀመሪያ ሹፌሩ ነበረ።
የመጀመሪያ ነው።
አራትና አምስት ክፍል።
ሹፌሩ የሚል አዎ ሹፌሩ፣ እሱንም ከሜሪ ጋር ነው የመጀመሪያ የጀመርነው። እና ሜሪ ከኛ በፊት ያኔ ጃፓን ላይ ያሳያችው show ነበረ እና በቃ cast እንዲሁ ትቻ ሰለሞን የሚባል ጆሮ እንትን ሀገር ፍቅር ነው ያገኘኋት እና ለምን ስራ አንሰራ ምናምን አልኳት።
መድረክ እኮ
እሷ አታውቀኝም እና አናገረችው። እሱ ደግሞ የመስኮት team አስተባባሪ ነው። የሆነ ልጅ እኮ እንደዚህ ስራ እንሰራ እባክሽ ዝም ብሎ ልጠብስሽ ፈልጎ ነው ምናምን ይላታል። አጠገቧ ኮፍያ ያደርግ ያለ ኧረ ልጠብሳት አይደለም እኔ ስራ ውይ ያንተ ነህ እንዴ አለ። እሱ አልገባም አጠገቧ እሱ።
እኔ ደግሞ መድረክ ላይ ወጥቼ ግጥም ሳነብ dramatize አደርጋለሁ እንግዲህ እና በቃ በጣም ጎበዝ actor ነሽ፣ አሁን እንደምታነቢበት መንገድ ድራማ ብትሰሪ ምናምን አለኝ። ከዛ እንትን Sugar Daddy የሚል Sugar Daddy እኮ ነው መጀመሪያ የሰራው።
Sugar የመጀመሪያ።
Sugar Daddy የሚል የ5 ደቂቃ ሰጠኝ። እሱን ሰራው። ከዛ በኋላ በቃ።
እኔ ደስ ያለኝ ምንድን ነው፣ ሜሮን ጌትነት ሲባል የተከታታይ ቲቪ ድራማ እና የፊልም ህይወት ታሪክሽ የሚጀምረው ከሰለሞን አለሙ ጋር እንደሆነ ብዙዎች አያውቁም።
እውነት ነው፣ እውነት ነው።
እና እንደገና ማድረግ
የቴሌቪዥንም የፊልምም።
አፈመስኳት አፈመስኳት።
ማን
ከጃፓን ምናምን መጥቻለሁ።
ጃፓን ግን
ግን በፊልም የእውነት በፊልም እንዴ አንድ እድል እኮ በዙሪያ ጥምጥም ነበረ። አምፒር አስታውሳለሁ። ሰልፍ እንኳን እንዴት ይታይ እንደነበረ።
እንዴ በጣም በጣም እኛ
አሁን ከዚህ ዘመን ሁሉ በኋላ እንግዲህ ሁለታችሁም አንተም በራስህ ሌሎች ፊልሞችን ሰርተህ ቤተሰብ አፍርተህ አንቺም ስደት ላይ ሆነሽ ቤተሰብ አፍርታችሁ ስትገናኙ እስኪ ያለው ስሜት ምንድን ነው?
በጣም ነው ደስ ያለኝ በእውነት። ለምን ብዙ ታሪክ አለን። አሁን ከበርካታ ተዋናዮች ጋር ሰርተናል። ግን ያኛው ከለሩ ለየት ይላል። የምር ነው ያኛው ማለት ነው። አሁን ወደ ቢዝነስ ሄደዋል። መከባበሩም በዛ ደረጃ አይደለም ያለው። በእርግጥ ጥሩ ነው፣ ግን እንደዛ አይነት real የሆነ ስሜት የለም። ያኔ ፖስተር ስንለጥፍ እኮ ሜሪ አብራን ትዞራለች። አዎ በቃ እንደ ራስ ስራ ነው የምታየው። አንዱ actor ሂድና የማስታወቂያ ክፈል ስትለው ሄዶ ይከፍላል። አንዱ አዳራሽ ቀድመህ ክፈል ስትለው ሄዶ ይከፍላል። እና እንዲህ የ team ስራ ነው። እንደው ስራውን እኔ እንደው ለያዘው እንጂ ግን ሁሉም ሰው ነው የሰራውና ክፍያ አንዳቸው አልጠየቁኝም።
ቆይ ያኔ እንደውም የሰማሁት እኔ ይሄንን ፊልም አንድ ድልን ስትሰሩ ሶል 6,000 ነው የተነጋገራችሁት?
አይደለም፣ አልተነጋገርንም።
አልተነጋገራችሁም?
ቦነስ እኮ አድርጌን መክፈሌ ነው።
ነው ጨምርና
ሲጀመርማ ስንት እንደሚከፈል ቤት ትጠይቃለህ። እሱ እስከ አምጥቶ ይከፍልሃል።
አታውቅም።
ያለህ ስራ ነው በቃ የሆነ ሰርቼ
ካተረፈ ልስጥ ከፍላለው ነው ያልከው።
አዎ፣ ከከሰረ ትከስራለህ፣ ካተረፈ ታተርፋለህ። እንዳልኩ በቃ ቤቢ ብቻ ነው የአንድ ወር የቤት ኪራይ የከፈልኩት እንጂ ለአላዛር ሳሜ፣ ለውቢ፣ ለጄሪ፣ ለማንም አልከፈልኩም።
በኋላ ግን ፊልሙ አተረፈ።
በደንብ።
ከዛ ለስንት ከፈልክ?
ከዛ ሲያተርፍ 6,000 ብር አምጥቶ ሰጠኝ። 6,000 ማለት አሁን እንዴት ብዬ ነው የምገልጸው? በዛ ጊዜ ከየት አምጥተህ ነው ይሄ አትርፈህ ነው የምትለው ማለት ነው።
600 ሺህ በላይ
በጣም ነው የሚገርመው። ይህን ፊልም አንድ ድልን ስትሰሩ እንግዲህ ፍቅረኛሞች ነበራችሁ። ሮሚዮና ጁሊየት፣ ጃክና ሮዝ፣ ፍቅርና ፍቅርተ አይነት ነገር ነው።
መንበረና ታሪኬ ነበረ።
መንበረና ታሪክ Yeah, very now.
ይህን ታስታውሱታላችሁ።
ይሄ scene አለ ተቆርጧል አይደል? አለ ፊልሙ ላይ የለም።
ፊልሙ ላይ የለም።
አዎ፣ ፊልሙ ላይ ተቆርጧል፣ ግን አስታውሳለሁ።
ሶል ጺም አላወጣም፣ አንቺ ልጅነትሽ ይታያል፣ ግን አለ።
አለ እንዴ። እዚህ በጣም እኮ የ10ኛ ክፍል ተማሪ ነበርኩ እዚህ ላይ አሁን።
ላሊበላ ጉዞ 1999።
ላሊበላ ድረስ ሄዳችሁን የቀዳችሁት?
አዎ፣ በጣም።
ጋሸና ታስታውሳለህ?
ጋሸና የሆነ
ሰማይ እንደዚህ ኮከብ ቅርብ ሆኖ ያውቃል እንዴ?
ኮከቦቹ ልክ እንደዚህ እነዚህ አምፖሎች ቅርብ ነበሩ።
በጣም እንዴት አይነት ጊዜ ነው።
በጣም ተራራው ለሰማዩ ቅርብ ነበረ።
ለፊልሙ ሲባል ነው አብራችሁ ታላቁ ሩጫ የሮጣችሁት?
Yeah።
አዎ።
Wow።
እንደዚህ አይነት ነገሮች በጣም እንደፍር ነበረ። ያው ከፍለን ማዘጋጀት ስለማንችል አጋጣሚውን እንጠቀምበታለን።
እንጠቀም ነበረ እና ሞተር ሳይክል ወድቀን ላይ ወድቀን እናውቃለን።
ሞተር ሳይክል አዎ።
ያልሞከርነው ነገር አለ።
ግራ እግርሽን ነው ቀኙን የተጎዳው
በቀኜ።
የወደቅሽው?
ስንት ጊዜ ሆኑ መሰለ እኮ በጣም የተጎዳሁት።
አዎ፣ ሳምንት ምናምን ተኝታለች።
ኧረ ተው።
ቤት እየሄድኩ አስታምሜያለሁ። በእርግጥ
ፍል ውሃ ተሽቼ በጣም ብዙ ጉዳት ነበር የደረሰኝ።
በግ ገዝተሃል።
ወደቅን።
በግ መግዛት ያኔ አንችልም።
መረቅ ምናልባት።
አይ ከብርቱካን የዘለለ ያለ አይመስለኝም።
የለም።
ፊልሙም አልወጣማ። እኔ በዛ ሰዓት ምንድነው ታክሲ ነበረች እና እሷን ሸጬ ነው ፊልም የሰራሁት። በቃ እሷ ናት ገቤ። ከእሷ ሌላ ምንም ህልም ምንም የለኝም።
እሺ።
እሷ fail ካረገች በቃ ምን እንደምሆን አላውቅም። ምናልባት እሰደዳለሁ የሚለውን ነገር ነበር ሁለተኛው አማራጭ አድርጌ ያሰብኩት ማለት ነው። በቃ ያለችን እሷን ሸጠን እሷን ማትረፍ ነው እና
ስለዚህ አንድ እድል ያልከው ለራስህም ነው ማለት ነው።
Almost one more chance።
ፊልም ላይ ራስህ አንድ እድል ስትል ይሄ ፊልም ካልተዋጣልኝ ወይስ ሰደዳለሁ።
እንዲህ በጣም የሚገርም እንዴት ሳንቲም ላይ value እንዳለን እኛ አምፔር ወጥቶ ሰልፉ ሲገጥም ስናይ ነው እና አዶኒስ ቅቅል የበላ ነው። ከዛ ውጭ ቤታችን በልተን የምንመጣው በቃ ነው። አንችልም፣ ያን መክፈል አንችልም። በቃ ለፖስተር፣ ለሲኒማ፣ ለማስታወቂያ መክፈል እሱ ላይ ነው በቃ እንትን የምናደርገው። የእነሱ ሂሳብ አለብህ። ሌላ ነገር ልታደርግ አትችልም። መኪና ሸጣል፣ በእግር ነው የምትጠቀመው እና በቃ ሞልቶ ሲያይ ለዛ ቀን መቆጣጠር ራሴን አልቻልኩም።
በጣም ተወዳጅ ነበረ።
መስታወቱ ሁላ ተሰበረ።
በጣም ተወዳጅ ነበረ።
ፖሊስ ተላከልን እና በቃ ከፖሊስ ደግሞ ፖሊስ ክፈል፣ ለምንድን ነው የምከፍለው? ምናምን 25 25 ብር ለአራት ፖሊስ ክፈል ተባለ። ብዙ ነው።
ወረፋ ለማስተናበር።
አዎ ለማስተናበር። ከዛ ቲያትር ቤቱ ይከለክልሃል ተባልኩ። ፖሊስ ቀንስልኝ ሂሳብ ያልኩት እኔ ነኝ።
25 አልችልም።
25 በቃ ሁለት ፖሊስ ይበቃኛል።
15
እኛ እንቆማለን ከኋላ።
በፍጹም ብሎ አራት ፖሊስ መደቡ። ከዛ በኋላ በቃ ለ8 ወር በገቢም አንደኛ ነበረ ድራማው። ሁሌ በገቢ አንደኛ ነበረ። የሚሊኒየሙ ምርጥ ተብሎ ተሸለመ ፊልሙ። በቃ በደንብ survive አደረግን ከዛ በኋላ ማለት ነው። እና ግን በቃ ሁሉም አርቲስቶች
በቃ አንድ ፊልም ሰርታችሁ ነው የተለያያችሁት?
ከሜሪ ጋር ከዛ በኋላ
ከመስኮት በኋላ አንድ ድልን ሰራችሁ።
አንድ ድል ሰራን።
አይደለም። አዎ ልክ ነው። ከመስኮት በኋላ አንድ እድል። አዎ።
ከዛ እሷ ገበና ስትጀምር እኔ ሰው ለሰው ጀመርኩ።
አንተ ሰው ለሰው።
በቃ አንገናኝ ሆነ ከእሷና ከአዶኒስ ጋር። በቃ ከዛ በኋላ ልንገናኝ አልቻለም። አዶኒስም ከኔ ጋር ልንሰራ ስንል ዘመን ጀመርኩ። እሱ ደግሞ መለከት መለከት ነው መለከት የሚባል ጀመረ።
አዶኒስ ደግሞ ገመናም ነበረ እንጂ እኔና አዶኒስ ወደ ገመና ሆንን።
ከገመና በኋላ መለከት። አዎ። እና በቃ እየተሰፋ ግን እንገናኛለን ማለት ነው። ግን I wish ከሜሪ ጋር በጣም አስብ ነበረ በጣም።
ከዚህ ሁሉ ዘመን በኋላ ለምን እንደገና አሰሩ?
አለብን እኮ።
እንሰራለን። አሁን ትንሽ character ኣችንን ቀየር ብሏል።
ቆይ
እኮ ቀይረን እንሰራለን።
ይሄ ጥያቄ ምናልባት አሁን የዳይሬክተር ብሆን ሁለታችሁም ላይ የማየው የእድሜ ጉዳይ አሁንም ቢሆን ምናልባት ከወጣት የፍቅር scene ከፍ አድርጌ በባልና ሚስት ደረጃ ላሳድገው እችላለሁ እንጂ
ይቻላል።
አዎ እንደኔ አያት አልሆናችሁ።
ኧረ
አትስቂያለሽ?
አዎ፣ እንዴ ለምን አልስቅም?
አይ አይ እንደሱ አይባልም ነው የሚባለው።
By the way ፍቅር በእድሜ አትወስነው። ሰይፍ ምንም ፍቅር ከሆነ አበበ ባልቻ ማፍቃሪ ሆኖ መስራት ይችላል። ፍቅር ፍቅር ነው።
እንዴ ቅርብ ጊዜ አይደል እንደ አንተ ብሩክ ሆነ የሰራው እኮ ስንት ዓመታት ነው?
እንዴ?
Acting ነው እንጂ ለምን ሰው ለሰው ላይ
አይ፣ ሰው ለሰው ላይ አፍቃሪ
ለሰው ላይ አዎ።
ልጅ ሆኖ ስንት ዓመት ወደኋላ ሄደ?
ፍቅር by the way የትኛውም ቦታ ላይ ይሰራል። ፊልም አሁን
አለ አዎ፣ እሱማ አለ።
አዎ፣ እውነት።
ሰሌን አሁን እንትን ላይ እረኛ ላይ አላየሁም። ሰለሞን ቦጋለ በጣም ወርዶ ወጣት ልጅ ሆኖ ሰርቷል። እሱ እድሜ አይለየውም። ብቻ የምትሰራው script ይምጣ እንጂ።
አዎ። እና አንተ ደግሞ ያንን ሆኖ ለመጫወት ያለህ ብቃት ይወስናል። አካላዊ ነገር እንዳለው ነው ማለት ነው።
ስለዚህ ህዝቡ እንዴት ነው እንደገና ከዚህ ዘመን በኋላ፣ ምክንያቱም አንድ እድል ላይ ሜሮን ቫዮሊን እየተጫወተች ትችያለሽ እንደ ቫዮሊን?
ደንቡጭ
ኧረ እኔ አልችልም።
እያስመሰልሽ ነው።
ይሄንን ዳንኤል ታዬ ነው ለፊልሙ ስዕል የሳለው የዛን ጊዜ።
ምክንያቱም ፊልሙ
የወጡ scene ኦች አሉ።
ታዋቂ ሰዓሊ ነው።
አዎ የዳንኤል ታዬን ስዕል መጨረሻ ላይ ሸለማችኋት?
ሸለምናት። አዎ፣ ፊልሙ እንዳለቀ።
አዎ፣ አለኝ አለኝ።
ሜሪ በትዝታ።
አዎ፣ በጣም ወደው።
ይሄ አሪፉ ገቢ የመጣ ቀን ነው። እራት የጋበዝናቸው።
ከቅቅል አደገ።
ከቅቅል እራት ከፈለው።
በደንብ የፈረንጅ ፓስታ ወደ ላዛኛ አድጎ ነው።
ቆንጆ ጊዜ ነበር የምሽት ላይ።
ውይ ደስ ይላል ግን የእድሜ ጅረት በጣም እኔ ይሄ ለየት ብሎብኝ እውነቱን ለመናገር የእድሜ ጅረት።
ስናምራ።
እንዲህ በጣም በጣም።
ይገርማል።
ሜሮን ጌትነት እንግዲህ በግጥሞቿ እናውቃለን፣ በተከታታይ ድራማ እናውቃታለን፣ በፊልሞቿ። ወደኋላ ስመለስ እንደ surprise በምናርጋ ስንባባል ከመጀመሪያው ጀምሮ ወደ ሲኒማ ስትቀላቀል ከሰለሞን አለሙ ጋር ነው። ሶልን ስነግረው ደግሞ እንዴ ምን ችግር አለ አለኝ። መጀመሪያ ሶልን በእናታችሁ በጣም
እኔም ደስ ብሎኛል ሰይፍ፣ thank you አንተንም ስላገናኘን።
አመሰግናለሁ በጣም።
በትዝታ ወደኋላ መለስኳችሁ።
እንዴ በጣም ደስ የሚል ጊዜ አስታወስከን።
በእውነት አንገናኝም ነበር። አሁንም አንተ ባትነግረኝ ኖሮ አንገናኝም ነበር።
አይገርምም? አይደለም።
3 ቀን 4 ቀን የቀራት ነው እሱ ልትሄድ እኮ።
ልትሄድ፣ አዎ።
ያ በዓል ነው ከፊታችን። ከዛ በኋላ ያ
አይ እውነት በስራ ስላልመጣሁኝ ነው ማላገኝህ እንጂ አሁን ወደ ስራ መመለሴ ስለማይቀር ታዲያ መነሻ ላይ ከነበረ ሰው ውጭ የት እሄዳለሁ ሰውዬ።
በጣም ትልቅ ስራ እንሰራለን።
ግን በእውነት ባገኘው ደስ ብሎኛል።
ጠብ ለማጫር ባይሆንም አንቺን ለማስታወስ ያህል ነው። ያልከፈለው ገንዘብ አለ ሲባል ስለሰማሁ
ሰጠኝ ብዬ ካስወራኝ በኋላ
ከዛ በኋላ ደግሞ የሆነ ያልከፈለው ገንዘብ የለም
እንበልና
ሀብታም ሆኖ
ሜሪ መሰለህ ምንም በሌለ ሰዓት ብሩን ወስጄውን አላውቅም እና በቃ ውሰድ አለችኝ። ለማስታወቂያ ለቲያትር ቤት የምከፍለው ብር አጣሁ እና ተጨናንቄ ያለው አንድ በነፃ አሰርተህ ገንዘብ ግን ሜሪ ጋር ትንሽ ገንዘብ እንደነበረ አውቃለሁ።
እሺ
ሳልወስድ አልቀርም ሜሪ መልሼልሻለሁ። የሆነ 20,000 ብር ብዙ ነበር ያኔ ሰርታለች።
ግድ የለም እሱ አሁን ስለምትሄድ ወደ አሜሪካ ውክልና ሰጥታኛለች። ከኔ ጋር እንነጋገር።
ተነጋገሩ እስኪ። እኔ እንግዲህ አበዳሪ ሆኖ የሚረሳ እኔ ነኝ።
ወይ አረጋግታኛለች በዛ ብር ወይ ደግሞ ወስጃለሁ ያን ብር ማስታውሰው ማለት ነው። በቃ ስራው መቀጠል እንዳለበት ነው ሁሉም።
እኔ እኮ ብቻ አይደለም በነገራችን ላይ እናቴንም cast አድርጓታል።
ኧረ ተው።
አዎ።
እናቷ በጣም ጎበዝ actress ነበረች።
ይኸውልህ።
አንድ እድል ላይ ነው ወይስ?
አንድ ላይ።
አንድ እድል ላይ አዎ፣ እና የእሷ እናት ሆና በጣም በቃ natural ነበር acting ጓ ራሱ፣ አምባዋ ሲወርድ ምናምን natural ነበር።
እኔ ሜሪ እኮ በጣም የምትገርመው አሁን ደግሞ እህቷ ደግሞ ተዋናይት ነች ታውቃለህ።
በጣም ጎበዝ ጎበዝ ተዋናይ፣ ከሀኒ ጋር ወደፊት እንዲሁም እንደምሰራ አውርተናል።
ታናሽ እህቴን ታውቃታለህ አይደል? ሀና ጌትነትን?
Father ምንም አይሞክርም። የሆነ ነገር ፖድካስት ነገር ቢጀምር father።
እሺ፣ በጣም ቀልደኛ እንደሆነ ታውቃለህ አይደል?
በጣም።
እኮ።
ስለዚህ
ያው በቤተሰብ ነው፣ ወደ ቤተሰብ እናመጣዋለን። አዎ።
ዙሪያውን እንግዲህ ያስበህዋል። Wow! እኔ ምክንያቱም አሁን ሶል በህግ አምላክን እየሰራህ ነው። ጎን ለጎን ደግሞ ያ ሁሉ ጊዜ አልፎ የተለያዩ ስራዎችን ይሰራል። ጥሩ ደረጃ ላይ ነው ያለው። Art ኡንም ንግዱንም የማስታወቂያ ስራውንም ጎን ለጎን እያስኬደው ነው።
ከእግዚአብሔር ጋር።
በጣም ያኮራል፣ ደስ ይላል በጣም እውነት።
ያው ኪነ ጥበብን አንዱ ጓደኛዬ ቲማቲም ስራ ምናምን ያኔ ሻሸመኔ በጣም ቲማቲም ይሰራ ነበር እና ቦታ አይተን ምናምን መጣን እና በጣም ደስ አለኝ።
በርትተሃል።
ክልሉ ከንቲባም ፈቀደልን ምናምን፣ ብቻ ቢዝነሱን ማጥናት ነበረብን እና ነገርኩት። እንዲህ እኮ ቲማቲም ልንጀምር ነው። ኪነ ጥበብን በቲማቲም ልደግማት ነው።
አንዳንዴ እንደዛ ካላረግሽ እየመጣ በጣም ከባድ ነበር።
አትችልም እንዴ? በጣም ከባድ ነው።
እና እዚህ ስራ ላይ መስፍኔም ሊገባ ነበረ። በጣም ይቀልድብን ነበር እንደዛ እያለ። So this time እኛ ሀገር እንዳሰብነው አይደለም። ኪነ ጥበቡ ላይ እንዳሰብነው አይደለም። ሌላ ስራ ላይ የምታገኘው ምንም ሳትደክም የምታገኘው ይሄ በጣም ብዙ ደክመህ አታገኘው። ግን የሚገርም ደግሞ በቃ ነፍስ እዚህ ጋር ነው ያለች።
ስለምትወደው እኮ ነው።
በቃ በጣም ይገርምሃል።
እየወደድከው ስለምትሰራው ድካሙ አይታወቅም።
እኔ እርካታው እዚህ ጋር ነው እያጣ እያወቀው አሁን ሌላ ፕሮጀክት ደግሞ ታስባለህ። በቃ ደስ ይልሃል። በጣም energy የምታወጣው ምናምን እዛ ላይ ነው። አሁን እዛ ሌላኛው ስራ ላይ ብዙ ጊዜ እንደውም አልገኝም እኔ ራሱን ችሎ ስለሚሄድ፣ ግን ፍራንክ ያለው እዛ ጋር ነው። እዚህ ጋር ግን እርካታ ነው በቃ ያለው ነገር ማለት ነው።
በገንዘብ የማታገኘውም ያንን ደስታ ያው።
ጎን ለጎን አሁን ምን አይነት ስራዎችን እየሰራህ ነው?
ከውጭ እቃ አመጣለሁ። ከቻይና፣ ከዱባይ iron oxide ቀለም፣ mold ምናምን እጭናለሁ እና እዚህ ደግሞ ቴራዞ፣ marble ማጠቢያ ምናምን እንሰራለን። አንድ አነስ ያለ ፋብሪካ አለ እና እሷን አሪፍ ነው ስራው። ያው እንዳሰብነውም ብዙ ባይሄድልንም ወደፊት ግን በደንብ እንሰራበታለን ብለናል እና እሱ ፕሮጀክት አሁን ይሻላል ከ art ኡ። ግን ዋናው ከቻይና ማመጣው እቃዎች ናቸው ዋናው ስራ።
ብዙዎች አሁን አንተና መስፍንን አብሮ የማየት ነገር አለ። መስፍንን ካጣም በኋላ ሶል ብቸኝነቱን እንዴት እየገፋው ነው? ምክንያቱም ልክ እንደ ደረጀና ሀብቴ ነው የእናንተ ወዳጅነት እና ደረጀ ሀብቴን ካጣው በኋላ ምን ያህል ብቸኝነት ይሰማው እንደነበር ይነግረኛል። ያንተ እንዴት ነው?
ያው painful ነው፣ በጣም painful ነው። መስፍንን አዶኒስን ሁለቱንም ተመሳሳይ ጊዜ ነው ያጣኋቸው እና የኔም ውጤት የነሱ ከኔ ጋር አብሮ መኖር ነው። ሁሌ እኔ script ስመርጥ በጣም እውቀት ያለው ሰው ፈልጋለሁ። ምክንያቱም production ውስጥ ስትገባ ድካሙ ቀላል አይደለም እና እንዳልወድቅ እነዛን ሰው መያዝ አለብኝ እና ሁለቱንም በተመሳሳይ ጊዜ ነው ያጣኋቸው እና ከስራው ባሻገር ደግሞ የነበረን ቤተሰባዊ ግንኙነት፣ መተሳሰብ፣ ጓደኝነት ድንገት ነው የቆመው። አስደንጋጭም ነበረ እና በወቅቱ በጣም በጣም ረብሾኛል። ያማል፣ ያማል፣ በጣም ያማል። መስፍኔ ቢኖር ትልቅ ስራ ጨርሰን ነበር። በጣም ትልቅ ስራ፣ በጣም ማለትም ብዙ ፕላን አድርገን ነበር። ከትላልቅ ባለስልጣን ጋር ተነጋግረን ለሀገራችን ትልቅ income የሚያመጣ ስራ create አድርገን ነበረ። በብዙ ውጣ ውረዶች ያለቀ ስራ ያ በሽታ መጣና በቃ ረበሸ። ትልቅ ስራ ለሀገራችን ትልቅ ገቢ የሚውል በኢንዱስትሪ ደረጃ ፕሮጀክት ቀርጸን ጨርሰን ነበር እና እነሱም accept አድርገውት ነበር። አሁን ብዙ ጊዜ ስለ ቆዳ ንግድ፣ ስለ ቁም ከብት፣ ስለ ቡና ምናምን ይወራል። ዶላር ኢትዮጵያ ግን ኪነ ጥበቡ ላይ በርካታ ገንዘብ ነው የሚሰበሰበው። እያንዳንዱ ሰው this time እጁ ላይ ዶላር ነው እየሰበሰበ ያለው። ለዛ ደግሞ እውቅና አልተሰጠውም።
እውቅና ተሰጥቶት ያን ስራ እንዴት አብረን ከሁሉም ጋር እንድንሰራ አድርገን ከመንግስት ጋር አያይዘ ነው ወደ ስራው ለመግባት ጨርሰን ነበር እና አምነውበት ደስተኛ ሆነው በቃ ያለቀ ስራ ላይ ነው መስፍን ያጣ ነው። ከዛ በኋላ እኔም መቀጠል አልፈለኩትም። Already ፕሮጀክቱ አልቆ script ኦች ከብዙ ባለሙያዎች ጋር አብረን ልንሰራ ጨርሰን ነበረ። ግን አሁን እሱ የሌለበት ምንም እንትን አይልም፣ ልክም አይደለም፣ ፍላጎትን በዛ ደረጃ አይሆንም እና ተው ነው። አሁን አንዳንድ ልጆችን ደግሞ እየሞከሩት እየቆሙ እየተነሱ እየቆሙ እየተነሱ እየሞከሩት ነው እና መስፍን ከስራ ባሻገር ያው እሱንም አተነዋል። በጣም የምታዝንበት ጊዜ ነበር ያ ጊዜ።
ነፍሳቸውን ይማር መስፍኔን።
ያ እንግዲህ ቅድም እንዳለው ኮሮናን ሳስብ በጣም ትልልቅ ሰዎችን ነው የነጠቀ። የሰው ልጅ እንግዲህ የሚያኖረው አንድም ተስፋው ነው፣ አንድም ነገሮችን መርሳት መቻሉ ነው። መርሳት ሲባል ሙሉ ለሙሉ ላይሆን ይችላል፣ ግን የሚሰማህን pain በጊዜ ሂደት ህመሙን የመቀነስ ችሎታ ስላለን ነው እንጂ አሁን በኮሮና ያሳለፍነው ህይወት፣ ኮሮና የነጠቀን ሰዎች ያ ዘመን አልፎ እውነት እዚህ ጋር ቁጭ ብለን ማስካው ማውራት እንችል ነበር ወይ? ይሄ እኮ የእግዚአብሔር ተአምራት።
በጣም በጣም።
እኔ አንድ ቪዲዮ አሳያችኋለሁ። ክርስትና በእንትን አይታችሁታል። በውሃ ሽጉጥ አስቢው እንግዲህ ይሄ ዘመን አልፎ ነው አሁን ቆመን እና አንዳንዴ
ሲያልፍ ቀላል ይመስላል እንጂ የነጠቀን ነገር ብዙ
ሲያልፍ ቀላል ይመስላል።
ከባድ ያ ጊዜ አይምጣ ድጋሚ።
ህይወትን የሚያክል በጣም በጣም አሜን።
ያን ዘመን ዳግም አያምጣ።
አያሳየን አያሳየን።
እውነት ነው፣ እውነት ነው።
ከዛ ደግሞ መማር ምን ችለናል ማለት ለምሳሌ በጊዜው ምን ያህል ፍቅር እንደነበረ አይታችኋል። ምክንያቱም የመረዳዳት መንፈሱ የጨመረበት፣ የመተጋገዝ፣ ሰዎች የአንዱ መኖር ለአንዱ ምን ያህል አዎ ገብቷል።
በጣም።
እንትና በልቷል የምንባባልበት ዘመን ነበር። ልክ ደግሞ ሲያልፍ ወዲያው ወደ እንትን ውስጥ ወደ
ወደ ድሯችን አለፈ። በቃ የሰው ባህሪ እኮ ነው።
እና የሰው ባህሪ በጣም ከባድ ነው። በዚህ ህመም ያጣናቸውን ዜጎች ሁሌም ስናስባቸው እንኖራለን። ከዳግም ሐዘን ይሰውረን።
እውነት ነው። ሁሉንም ነፍሳቸው አሜን። አዲሱ ዓመት ደግሞ ያንን ተሻግረን የምናየው
አሜን አሜን።
ይኸውልህ ከስንት ዓመት በኋላ አዲስ ዓመት ልታከብር አዲስ አበባ ላይ ቁጭ አለች።
ነው የመጣሁትና ተስፋው ወደ ተስፋው እንድንሄድ ነው። እግዚአብሔር
ድርብ በዓል አባያችንም የተሞላበት ድርብ በዓል ነው።
እውነት ነው።
አዎ
እውነት
ትልቅ በዓል ነው።
ለአባይ ግጥም የለም።
ዙረት ላይ ነበረኝ። አልገባቸውም ትርጉሙ እምባዬን ውበት የሚሉ እምባዬን አባይ የሚሉ በጉንጬ ላይ ሲንቆረቆር ንጹሕማ ቢሆን ነበር ግና ኩሌን ካይኔ ጠርጎ ውበት ከየት እንዴት አድርጎ የሚል ነበር። ያኔ አባይ ኩል ሆኖ ነበር ከኢትዮጵያ ፊት ላይ የሚሄደውና ዛሬ ደግሞ በተለየ መንገድ አገልግሎት ሊሰጥ መታሰሩ እዚህኛው ግጥም ላይ እንግዲህ የሚቀጥለው ላይ ደግሞ ምን እንደሚሰራ አይተን እንመጣለን።
በነገራችን ላይ የህዳሴ ፕሮጀክት ሲጀመር ወደ 3 ነው 4 ዓመት መድረክ መርታለች ሜሪ።
አዎ፣ ጉባ ላይ መድረክ መርቼ
ይሄንን credit መስጠት ግድ ይላል። አዎ ለሜሪ። እሱ ብቻ ሳይሆን የሚገራርሙ ግጥሞችንም ታቀርብ ነበር በተለያዩ መድረኮች ላይ። እና
አዎ አባይ በጣም ደስ የሚሉ ግጥሞች
ከነ ልጄ እርጉዝ 5 ወር እርጉዝ ሁሉ ሆኜ ህዳሴ ግድብ ጉባ ላይ ሄጄ ሰርቻለሁ፣ አስታውሳለሁ። እና የኔም የትውልድ የልጅ የሁላችንም ነው እና በጣም ነው ደስ የሚለው።
ከእስቲ ከተገደበ በኋላ እና ሳይገደብ ያለው የግጥም እንትን ስሜቱ ቀነሰብኝ። ምንድነው ናይጄሪያ እንትን ደቡብ አፍሪካዎች ነፃ ከወጡ በኋላ ደራሲዎች ስራ አጡ ተባለ። ሁሌ conflict ነበር የሚጽፉ። ነፃነት አገኙ፣ ሰላም ሆኑ። በምን ይጻፉ? አሁን አባይ ተገደበ፣ እንዴት ነው የሚጽፉት? ድሮ ግንድ ይዞ ይዞ ራያ ይዞ የማይዞረው ነገር የለም ስትሉ ነበር።
ሰላም።
አሁን አዲስ
ያው ሀሳብ እንግዲህ ሀሳብ ያው በተለያየ ጊዜ ሲመጣ እንደ ሁኔታው እና እንደ ወቅቱ ታደርጋለህ። እንዳልከው ብዙ ጊዜ መነካት ይፈልጋል መሰለኝ ግጥም የሆነ ሲጎል ስትነካ የስሜት ሲጎል የሚሰጥህ ነገር ስለሚበረታ ነው ወደዛ የሚሆነው። ግን የደስታ ግጥሞች፣ የፍቅር ግጥሞች፣ የብስራት ግጥሞችም አሉ ደግሞ እንደዛው ደስም ሲል እያነሳ ነው ነበር አይደለ?
ቅድም
ጠዋት አዎ፣ እያነሳን ነበረ እና
አሁንም እኮ ቁጭት አለ ያጣነውን ነገር ስታየው መጨረሻ ላይ እንደውም ወርቁላ ይዞ እንደሚሄድ ነው። እኔም አላቅም ነበረ እና ብዙ ወርቅም ለካስ ውሃ ይዞ ሄዷል።
እንዳለ
እነሱ ያጣናቸውን ነገር ሳልታሰብበት
ልክ ነው እኮ። እኔ አሁን እንደ ኩል አሁን ውበት ነው ሲባል ድሮ አባይ በውበት መልኩ ነው የሚታየው። ለእኔ ግን ከዓይንህ ላይ ኩል እያጠበ የሚሄድን ነገር፣ ፊትህን እያበላሸ የሚሄድን ነገር እንዴት እንደ ውበት እንደቆጠር ነው ነበረ የሚያብሰለስለኝ። እና እንዴት ነው አባይ የሚያክል ነገር እየፈሰሰ፣ በካሞይን ደጃፍ አረ የሚባለው እየፈሰሰ ግን እንደ ውበት ብቻ የቱሪስት መስህብ ሆኖ ስናየው ኩል እየጠረገ ውበት አለ እንዴ ነበረ የሚሰማኝ። አሁን ደግሞ እስቲ የሚኮረኮረኝን ያለው
እስኪ ደግሞ ምን እንደ ይመጣል እኮ። ሜሪ ከተነካች ዝም አትልም።
እያየን እንግዲህ እንጀምራለን።
በነገራችን ላይ አዲስ መጽሐፏን ለማስተዋወቅ የኔ እንግዳ ሆናለች። ስቱዲዮ ሰው እየጠበቀን ነው፣ እያወራን ነው። በመሀል surprise አለ፣ ድንገተኛ ፈንጠዝያ አለ ብዬ ይዣት የመጣሁት።
አዎ። ስለዚህ ቡና ጠጥተህ ትሄዳለህ።
ቡና Wild Coffee እንዴ። ያው እንግዲህ 2018 እነሆ ተጀምሯል። ከሜሪ ግጥም ጋር ልቧ የተነካበት በጣም በርካታ ስራዎችን እነሆ ብላለች። ለዓመታት የሰራቻቸው ግጥሞች በመጽሐፍ መልክ ታትመዋል። የመጀመሪያውን ፊልም የሰራችው ከሶል ጋር ስለሆነ ከሶል ጋር አገናኘኋት። አቤት ቡና ቀዳድ ፓፓፓፓ እችን ቡና ፉት እያልን ወደ ስቱዲዮ እንሂድ አይደለ? ሶሊ እግዚአብሔር ያክብርልኝ።
አሜን።
ለሶል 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 በጣም
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
Filling ጥርስን መሙላት፣
Implant ጥርስን መትከል
Extractions and dentures
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብሎሰም የጥርስ ሕክምና።
ነግሬሻለሁኝ እንግዲህ አልገዛም ብያለሁ። እንደውም አልገዛም።
እርሶ ሰውዬ ይረጋጉ እንጂ።
እንዴ ስንት ዓመት ሙሉ የለፋሁበትን ንብረት እንዲሁ በትን ነው እንዴ የምትይ?
አታይም እንደ ዘመዶቻችን እንዴት ቅብርር ያለ አፓርታማ እንደገዙ?
ምንድን ነው ደግሞ ጭቅጭቁ በበዓሉ?
ጥሪቴን ማከማቸት ነው የምፈልገው ብላት ቤት ካልተገዛ እኮ ነው የምትለው። ቤታቸው ግን በጣም ቆንጆ ነው።
ብዮታለሁ እኮ እኔ።
የሪኮ ሪል ስቴት ባለ 144 ካሬው እኮ ነው። ስፋቱም ልዩ ነው።
ወጥ ቤቱስ ቢሆን ላስጎብኛቸው እንዴ ጋሼ?
አይ አይ ልግዛ ብል እንኳ ከግማሽ በላይ መክፈል አልችልም። እኔ ያን ያህል ገንዘብ የለኝም።
አባባ በሪኮ ሪል ስቴት እኮ 50% ብድር የተመቻቸ ነው፣ ያውም ያለ ወለድ።
በዛ ላይ የተለያዩ ባንኮች፣ የመዝናኛ ስፍራዎች፣ የስፖርት ማዕከሎች በዙሪያው አሉ።
ውጭ ሀገር ያለው ልጃችንን ቢገዛ?
በደንብ እንጂ። ለእነሱ ደግሞ ልዩ የሆነ የዲያስፖራ የሽያጭ እድል ተመቻችቷል።
ደግሞ ካርታ ለማውጣት ወዲያ ወዲህ ልብል።
ካርታውማ በተናጠል ለእያንዳንዱ ቤት የዲጂታል ካርታ ተዘጋጅቷል።
በዚህ እድሜህ ደረጃ ለደረጃ ተንከራተት ነው እንዴ የምትሉኝ?
ኧረ ምን የመሰለ ሊፍት አለው። ወደ ግራ ወደ ቀኝም ሳትል አሁኑኑ ግዛ።
አሁን ምክሩ ከየት እንደሆነ ገባኝ።
እናሳ
የምንሸጠው የሰራነውን ነው። አዲሱን የሰሚት 72 አፓርትመንት መጥተው ይጎብኙ። ዲኮ ሪል ስቴት። መልካም በዓል።
አንቺና sister እንዳለች ትዝ ይለኛል።
አዎ እህቶች አሉኝ።
በአንቺ መንገድ የመጣለ እንዴ?
አዎ።
ማ?
የኔ ታናሽ ታናሽ ሀና ጌትነት ትባላለች።
እሺ።
እንዴ በእኔ መንገድ ነው እንዴ እኔን ታስንቃለች። አሁን በጣም ጎበዝ ተዋናይት ናት።
ኧረ ተይ።
አዎ።
ኦ፣ የት ቲያትሮች ላይ ትሳተፋለች?
አዎ ቲያትሮች አሏት፣ ፊልሞች ላይ ትሳተፋለች። አሁን ኢትዮጵያ ብሔራዊ ቲያትር፣ ዓለም ሲኒማ የሚታዩ ቲያትሮች ላይ ሚስቶችና ባሎች፣ ደጋግ ሰይጣኖች፣ ቃና ቴሌቪዥን ላይ ረጅም ዓመት ሰርታለች።
Wow።
በድምፅ አብረን እየሄድን ራሱ እንዴ ፈሪሃ ይሏታል። በጣም የሚታወቁ ድምፆችን ተጫውታለች። ለ6 ዓመታት ገደማ ቃና ቴሌቪዥን ላይ ሰርታለች። አሁንም ደግሞ የተለያዩ ተከታታይ ድራማዎች ላይ አቦል ቲቪ ላይ ትሰራለች። ክፉ አለቃ የሚል ተከታታይ ድራማ ያቺ ክፉ አለቃዋ የኔ እህት ናት።
አሁን የመጣሽው አሁን የገባኝ በዝና እየበለጠች ስትመጣ ነገሩን ለማስተካከል ነው የመጣሽው።
በደስታ ተሯሩጬ እውነት በቃ አንድ ቀን አሁን መመለሴ ስለሆነ አብሬያት እንደምሰራ ተስፋ አድርጋለሁ።
በእናትሽ
ግን የእውነት እኔን የምታስንቅ ናት። ያው የሜሮን እህት ትባላለች እንጂ ቲያትር ላይ ብታያት እንዴ ሜሮን የሀና እህት ነው የምትለው እና እሷ ተከትላኛለች።
አይ በጣም ደስ ይላል። እንደዚህ ትውልድ ውልደት እዚህ ነው አይደለ?
የተወለድኩት የት? እዚህ አሜሪካ አይደለም።
አዲስ አበባ። ብዙ ጊዜ ሲጨቃጨቁ ነበረ። ትንሽ አሁን ጥርስሽ ላይ ያለችዋን ነገር ያዩና ሰዎች የአዳማ ልጆች የአዳማ ልጅ ያርገው ሲያወሩ ሰምቻለሁ።
የተወለድኩት አሰበ ተፈሪ ነው።
Wow!
አሰበ ተፈሪ ጭሮ የሚሉት ሀገር አወይ ከፈጣሪ ከእግዜር መነጋገር የተባለለት ማለት ነው።
እሺ።
እድገቴ ብዙ ቦታ ነው እንዳልከው፣ ናዝሬት አድጌያለሁ፣ ወለጋ ተምሬያለሁ፣ አድጌያለሁ። ከዛ ግን ብዙውን ከሶስተኛ ክፍል ጀምሮ አዲስ አበባ ነው የተማርኩት።
አንቺ እኮ ያረገጥሽበት ነገር ውልደት ራሱ አሁን ከአሰበ ተፈሪ ጀምሮ ከወለጋ ወደ አዲስ አበባ ከዛ
ብዙ ቦታ። ትምህርት ቤት ራሱ 10 ትምህርት ቤቶች ነው የተማርኩት።
እና ጓደኞችሽን አሁን መንገድ ላይ ስታቂ ብለሽ አትሳሳችም?
ካስታወስኳቸው ነው። የቅርብ ጊዜ ካልሆነ በስተቀር በየአመቱ ስለነበር ትምህርት ቤት የምቀይረው።
የትኛው ትምህርት ቤት ውስጥ እንዳብራችሁ እንደተማራችሁ ሁሉ አታስታውሽም?
አንድ አመት ጓደኞቼ ይሆናሉ። በሚቀጥለው አመት ደግሞ ነቅለን ስለምንሄድ ሌላ አዲስ። ለዛም ይመስለኛል ግን ቶሎ ከሰው ጋር የመግባባትና ወደ ያግዛል እኮ አይደለ ለኪነ ጥበብም። ለዛም ቅርብ የሆንኩት በዛ ምክንያት ይመስለኛል። ቶሎ ጓደኛ የመሆን ነገር አለኝ። እርግጥ ቶሎም ደግሞ የመውጣት ነገር አለኝ። ግን እሱ ብዙ አስተዋጽኦ አድርጎልኛል።
ለስንብት የምትይው ነገር አለ?
እሺ፣ ምስጋና እግዚአብሔር የተመሰገነ ይሁን።
አሜን።
በተደጋጋሚ እንዳልኩት በህይወቴ ሙሉ የደገፈኝ እግዚአብሔር ነው። ለዛ በጣም ምስጋና ማቅረብ እፈልጋለሁ። ቤተሰቦቼ፣ ባለቤቴ፣ በተለይ እንዳልኩ እኔ ማረፍ በፈለግኩባቸው ጊዜያቶች ሁሉ እሱ ግን ከኋላ የሆኑ አንዳንዴ እንዴ ልጅቷን ይዘህ ጠፋ እንዴ ይባላል እኮ አይደል? ሲጠፋ ኃላፊነቱ የሱ ነው። በጣም ብዙ ቦታ እንዴ ለምን ዝም ትላታለህ ይባላል እና ያን ሁሉ ጫና ተቋቁሞ እኔን ግን የእውነት በመግፋት እነዚህን እንድሰበስብ በስራዬ እንድገለጥ በጣም ከፍተኛ ድጋፍ ሲያደርግልኝ ነበረ። አንዳንዴ እንደውም ለሱ ብዬ ሁሉ የወጣው ይመስለኛል ረፍቴን ጨርሼ በቃ ሊያየኝ የሚናፍቅበት ልክ እንደሱ ቢሆን እዚህም ላይ ምስጋናም ላይ ጽፌዋለሁ። እንደሱ ጉጉትና ፍላጎት ቢሆን ድሮ ነበረ የምመጣው። ያው በራሴ pace ስለመጣው ነው፣ እናትነት ጣፍጦኝ ማለት ነው። እና ለሱ የኔ ውድን በጣም በጣም አመሰግነዋለሁ።
Wow በጣም
በሱ ሰላም፣ በሱ ድጋፍ ነው ብዙ ነገሮች ማድረግ የቻልኩት። ከዛ ውጭ ቤተሰቦቼ፣ እናት አባቴ፣ የባለቤቴ እናት ቤተሰቦች ለገዛችሁ፣ ለድጋፋችሁ፣ ለሰጣችሁኝ እረፍት፣ ለሰጣችሁኝ space በጣም አድርጌ አመሰግናለሁ። ከዛ ባሻገር ደግሞ የጠበቀኝ ሕዝብ፣ ወዳጆቼ የእውነት ነው የምልህ፣ ሁሌ ነው የሚያስደንቀኝ። እንዳልከው በሌለሁባቸው ወይም ዝም ባልኩባቸው ጊዜያቶች ሁሉ በሆነ መንገድ ነበርኩኝና ይሄንን ጠብቆ አቆይቶ አሁን ደግሞ ስትመጣ በናፍቆት የሚቀበል ሕዝብ እንዴት ያለ መልካም ነው እና እግዚአብሔር ያክብራችሁ። የሰጣችሁኝ ፍቅር፣ የሰጣችሁኝ አቀባበል፣ ናፍቆት፣ መልእክቶች ሁሉ ይደርሱኛል። እጅግ በጣም አመሰግናለሁ። ይህን ተቀብዬ ደግሞ በተሻለ መጥቼ እናንተን የሚያስደስት ድምጻችሁን የሚያዳምጥ በስራዎቼ መልካሙን ነገር ወደ እናንተ አምጥቼ የምትደሰቱበት ለማድረግ እሞክራለሁ። እግዚአብሔር ይረዳኛል። እጅግ እጅግ አድርጌ አመሰግናለሁ።
Wow ምስጋናውን ተቀበሉ። ሌላ እውነት የለኝም ቪዲዮን እያየው ነበረ በጓንት እንግዲህ ሌላ እውነት የለኝም ምን እያዋለደ ነው ሊባል ይችላል። ያ እጅ በጓንት
ልክ ነህ ሊያስብል ይችላል። ብዙ ደራሲያን ገጣሚያን መጽሐፍ ሲያወጡ ልጅ ወለደ እንኳን ደስ አለህ ይባላል። እንደ ልጅ ነው ይባላል። እኔ ዙረት ላይ ብዬዋለሁ የዛሬ ስንት ዓመት ግጥምን እንደ ማሳተምን እንደ ልጅ መውለድ አይደለም የምቆጥረው። እኔ ልጅ መውለድ ብዬ የምለው ስጽፈው፣ ሳመጥ፣ ሀሳቡን ሳመጣው፣ ለመውለድ ስታገል፣ ለመጻፍ ስሞክር በዛ ጊዜ ምጥ ተብሎ እኔ ወልጃቸዋለሁ ቆይቻለሁ። ከዛ ግን እነሱን አሽሞንሙኜ ለአንባቢ እንዲሆን አስቤ የህትመት ድግስ ደግሼ መጽሐፍ አድርጌ እንካችሁ ስል ልጅ ወለድኩ ሳይሆን እኔ ጋር ያሳደግኳቸውን ግጥሞቼን ውሰዱ ስላችሁ እንደ መዳር ነው የምቆጥረው ላለሁኝ እኔ። ስለዚህ የዙረት እህት ሌላ እውነት የለኝም። እናንተ እጅ ልትገባ ልሰጣችሁ ስለሆነ እኔ አሳድጊያታለሁ። ከዚህ በኋላ ደግሞ የእናንተ ናት ውሰዷት ነው የምለው።
ስለዚህ ሌላ እውነት የለኝምን ሞሸርሻው ዳራው መጽሐፏን ድራለች ሜሮን።
ዳርኳችሁ። በዚህ ብያቸዋለሁ። ጃፋር ነው፣ ቅድም እንዳልኩ ጃፋር ነው ዋና አከፋፋይ። በተለያዩ መጽሐፍ ቤቶች ታገኙታላችሁ። ውጭ ያላችሁ ደግሞ አማዞንም ላይ ታገኙታላችሁ። እኔም ደግሞ በራሴ website ም አለ። Website ኡን ማግኘት ትችላሉ። Social media ዎች ላይ አስቀምጥላችኋለሁ። አንብቧቸው። ይሄ ውሰዱት የምለው ሀሳቦች ስላለው ሀሳቦቹን ውሰዷቸው፣ ኑሯቸው፣ አስተያየት ስጡኝ። ደስ ይላል እኮ አይደለ?
በጣም በጣም። አይ 2018ን እንግዲህ ቅድም እንዳልኩት ነው፣ አዲስ መጽሐፍ ምን አለ፣ ልክ እንደ ዘፈን ለሚፈልግ ዘፈን አለ። በምግብ በደስታ በቤተሰብ ጥሩ ጊዜ ለማሳለፍ አይ ግድ የለም እኔ ደግሞ ጎን ለጎን እኮ ማንበብ ፈልጋለሁ ለሚል አማራጭ አለ። ሌላ እውነት የለኝም ሜሮን ጌትነት ግዙት ለማለት። ከዛ ውጭ እንግዲህ ሜሪ እንግዳ ይሆናለች። 2018 ላይ በመላው ዓለም ሆናችሁ በተለይ በተለያየ አጋጣሚ ተሰዳችሁ ይህን ፕሮግራም ለምትመለከቱ ያው እንግዲህ የወጡ እየመጡ አይደለ፣ ልክ እንደ ሜሪ እናንተንም ለሀገራችሁ ያብቃችሁ ብለናል። አዎ ሜሪ እድሜ ከጤና ይስጥሽ። እንግዲህ ስለሆንሽ እንደገና ከልብ ነው የማመሰግነው። ነገም ሌላ ነገር ሰርተሽ እንደምትመጪ ተስፋ አለኝ። እድሜ ከጤና ተመኙላት። ሜሪ እወድሻለሁ። ነይ። እግዚአብሔር ያክብርልኝ። እሺ፣ እሺ።